በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የማምላክ የወላዲት አምላክ የአስራት ያደራ የቃል ኪዳን ልጆች፣ የጻድቃን ሰማዕት፣ የቅዱሳን መላእክት፣ የአበው መነኮሳን፣ የደናግል ወዳጆች፣ ፍጹም በሆነው በኃያሉ በልዑል እግዚአብሔር ስም ሰላምታ ሰላም ለእናንተ ይሁን። እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። አምላካችን ልዑል እግዚአብሔር ምሕረት ቸርነቱን ከእኛ ሳያርቅ እድሜን ለንስሐ ጨምሮ ለዚህ ቀን ያደረሰን ልዑለ ባሕሪ ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ውድ የተከበራችሁ የፍቅር ክያ YouTube channel ተከታታዮች፣ ውድ ቤተሰቦቻችን፣ እነሆ በባለፈው ሳምንት ወደ ክርስቶስ የሚያደርስ መንገድ የእግዚአብሔር ፍቅር ለሰው በሚል የተመለከትነው ነበረ። ቀጣዩን ክፍል ይዘን ቀርበናል። እስከ ፍጻሜው አብራችሁን ትቆዩ ዘንድ በልዑል እግዚአብሔር ስም በፍቅር ቃል እንጠይቃለን። መልካም ቆይታ ይሁንላችሁ። እግዚአብሔርን ጠራሁት በችግሬ ጊዜ፣ እግዚአብሔርን ጠራሁት በሐዘኔ ጊዜ፣ ከሐዘን አወጣኝ ከሐዘን ከትካዜ፣ ከሐዘን አወጣኝ ከሐዘን ከትካዜ። እግዚአብሔርን ጠራሁት በችግሬ ጊዜ፣ እግዚአብሔርን ጠራሁት በሐዘኔ ጊዜ፣ ከሐዘን አወጣኝ ከሐዘን ከትካዜ፣ ከሐዘን አወጣኝ ከሐዘን ከትካዜ። ወደ ክርስቶስ የሚያደርስ መንገድ። ውድ የተከበራችሁ ቤተሰቦቻችን፣ ይህንን ቅዱስ ቃል ለማንበብ የበቃሁኝ አይደለም። አምላከ ቅዱሳን ልዑል እግዚአብሔር ፈቅዶ ከበረከቱ እንድሳተፍ እንድካፈል፣ እንዲሁም የወንድሞቼና እህቶቼ መሻታቸው ፍቃዳቸው ሆኖልኝ እንጂ። ውድ የተወደዳችሁ የተዋሕዶ ልጆች፣ ወለተ ማርያም እያላችሁ ደካማነታችሁን በጸሎታችሁ አስቡኝ። ከባለፈው ሳምንት ገባ ብለን እንጀምራለን። ዘግጠንበት ከነበረው ዘግጠንበት ካለነው ከኃጢአት አዘቅት በገዛ ራሳችን ኃይል ለመውጣት አይቻለንም። ልባችን ክፉ ነው፣ ልንወጣም አንችል። ከእርሱ ንጹሕ ነገር ሊያወጣ ማን ይችላል? አንድም የለም። የሥጋ ሐሳብ የእግዚአብሔር ጠላት ነው፣ ለእግዚአብሔር ሕግ የተገዛ አይደለም፣ በእውነት ሊገዛም አያስብ። ትንቢተ ኢዩኤል ምዕራፍ 4 ከቁጥር ይቅርታ፣ ትንቢተ ኢዩኤል ምዕራፍ 14 ከቁጥር 4፣ ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 7። የትምህርት ክሌት ልኬት ፍቃዱንም ማስለመድ የሰውም ጥረት ሁሉ ለራሳቸው በሚመቻች ስፍራ ይሰራሉ፣ ግን በዚህ ኃይል የሌላቸው ናቸው። እኒህ ሁሉ በውጭ የታረመ ስራ ያሳይ ይሆናሉ፣ ግን ልብን ሊለውጡ አይችሉም። የሕይወትንም ምንጭ ንጹሕ ሊያነጹ አይችሉም። ሰው ገና ከኃጢአት ወደቀ፣ ወደ ቅድስናም ገና ሳይመለስ አዲስ ከላይ የመጣ በውስጥም የሚሰራ ኃይል ማግኘት ያስፈልገዋል። ያ የኃይልም ክርስቶስ ነው ብቻ። የራሱ ጸጋ ሕይወት የሌለው የነፍስ ኃይል ሊያነቃ ይችላል። ወደ እግዚአብሔርም ለቅድስና ይስበዋል። መድኃኔ ዓለም አለ። ሰው ከላይ ካልተወለደ ወደ አዲስ ሕይወትም የሚመራ አዲስ ልብ፣ አዲስ መሻትም፣ አዲስ ሐሳብም፣ አዲስ ኃይልም ካላገኘ የእግዚአብሔር መንግሥት ሊያይ አይችልም። የቅዱስ ዮሐንስ ወንጌል ምዕራፍ 3 ከቁጥር 3። ሰው ብቻውን ከባህሪ በጎ ነገር ያወጣል ብሎ ማሰብ የሚጎዳና የሚያታልል ነገር ነው። ስጋዊ የእግዚአብሔርን መንፈስ ነገር አይቀበልም ወይም አያይም፣ በእርሱ ዘንድ ስንፍና ነውና በመንፈስም የተለየ ነውና። ሁለተኛ ትወለዳላችሁ ስላላችሁ አትደነቁ። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 14። የቅዱስ ዮሐንስ ወንጌል ምዕራፍ 3 ከቁጥር 7 ስለ ክርስቶስ እንዲህ ተጽፏል። በእርሱ ሕይወት ነበረ፣ ሕይወትም የሰው ብርሃን ነበረ። ከሰማይ በታች ለሰው ይድንበት ዘንድ የተሰጠው ስም እርሱ ብቻ ነው። የቅዱስ ዮሐንስ ወንጌል ምዕራፍ 1 ከቁጥር 4፣ የሐዋርያት ሥራ ምዕራፍ 4 ከቁጥር 12። የእግዚአብሔር የፍቅር ቸርነት ማስተዋል ብቻ ነው። ለጋስነትም የአባትነትን የባህሪ ርኅራሄ፣ የሕጉን ጠባብና የቀና ፍርዱንም ማስተዋል በዘላለም የፍቅር አይነተኛ ነገር ላይ የተመሰረተ ነገር ማየትንም አይበቃም። ሐዋርያው ቅዱስ ጳውሎስ ይህንን ሁሉ ባየ ጊዜ ጮኸ እንዲህ ሲል፣ ኦሪት ቅድስት ናት፣ የቀናችም ያማረችም ናት። ግን እርሷ መራራ በሆነ በነፋሱ ጭንቀት ጨመረ፣ ተስፋውንም ቆረጠ። እንዲህም ሲል እኔ ግን ከኃጢአት በታች የተሸጠው ሥጋዊ ነኝ። ወደ ሮሜ ሰዎች ምዕራፍ 7 ከቁጥር 16፣ ወደ ሮሜ ሰዎች ምዕራፍ 16 ከቁጥር 19። እርሱ በራሱ ኃይል ሊያገኘው ስላልቻለው ንጽሕናና ቅድስት ጽድቅ ናፈቀ። እንዲህ ብሎ ጮኸ፣ እኔ ጎስቋላ ሰው ከዚህ ከሞት ሥጋ ማን ነው የሚያድነኝ? ወደ ሮሜ ሰዎች ምዕራፍ 7 ከቁጥር 24። ሸክም ከከበደው ልብ ከሀገሩ ሁሉ በትውልድ ሁሉ ወደ ላይ የሄደው ጩኸት እንዲህ ያለ ነው። ለዚህ ሁሉ ብቻ አንድ ምላሽ አለ፣ እንዲህ የሚል የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ። የቅዱስ ዮሐንስ ወንጌል ምዕራፍ 1 ከቁጥር 29። ከነውር ሸክም ነፃ ሊወጡ ከሚናፍቁ ነፍሶች የእግዚአብሔር መንፈስ ይህን እውነት ያጋራ የታወቀ አደረገ። ሊገልጽላቸውም የፈለገባቸው ምሳሌዎች ብዙዎች ናቸው። ያዕቆብ ኢሳውን በማታለሉ ከበደለ በኋላ ከአባቱ ቤት በኮበለለ ጊዜ የነውሩ ሸክም ሚዛን በከበደ ወደ ታች እንደጨቆነው ታወቀው። ኑሮው የከበረ ከሚያደርጉ ነገር ሁሉ ተለይቶ ብቻውን ተነጥሎ ሳለ ከሌሎች ሀሳቦች ይልቅ አንዱ ሀሳቡ ነፍሱን ወደ ታች የጨቆናት ኃጢአት ከእግዚአብሔር ለይቶ ስለነበረ በሰማይም ስለተረሳ ፈርቶ ነው። ከሐዘንም የተነሳ በባዶ ሜዳ ከሐዘንም የተነሳ በባዶ ምድር ላይ ተጋደመ። በዙሪያውም ኮረብታዎች በላዩም በከዋክብት የበራ ሰማይ ነበረ። ተኝቶም ሳለ እንግዳ ብርሃን በራእይ ላይ ቀድሞ ወጣ። በተኛባትም ሜዳ ላይ እነሆ ወደ ላይ ወደ እውነተኛው የሰማይ በር የሚያበራ ጥላ የበዛበት መሰላል የሚመስል ታየው። መለኮታዊ ድምፁም ከላይኛው ክብር የመጽናናትና ተስፋ መላእክት ይዞ ሲሰማ ሳለ በዚያም ላይ የእግዚአብሔር መላእክት ሲወርዱና ሲወጡ ነበረ። እንዲህም ነፍሱ የምትሻውንና የምትናፍቀውን ነገር ያገኙለት አዳኙ ለያዕቆብ ታወቀ። እርሱ ኃጢአተኛው ተመልሶ ከእግዚአብሔር ጋር የሚገናኝባት አንድ መንገድ ተገለጠለት። በደስታና በምስጋና አየ። የዚያን በሕልሙ ያየው የመሰላል ምስጢር በእግዚአብሔርና በሰው መካከል እርሱ ብቻ መካከለኛ ለሆነው ለኢየሱስ ምሳሌ ነው። ክርስቶስም ከናትናኤል ጋር በተነጋገረ ጊዜ ያ የመልእክተኛው ምሳሌ ይህ ነው እንዲህ ሲል፣ ከዚያም በኋላ ሰማይ ተከፍተው የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ እንዲታዩ እውነት እላችኋለሁ። የቅዱስ ዮሐንስ ወንጌል ምዕራፍ 1 ከቁጥር 51። ከክህደት የተነሳ ሰው ራሱን ከእግዚአብሔር አራቀ፣ ስደተኛም ሆነ። በምድርም ከሰማይ ተለየች። በመካከል ከተደጋገመ ከኃጢአት ባህሪ የተነሳ መገናኘት የማይቻል ሆነ። ግን በክርስቶስ ምድር ዳግመኛ ከሰማይ ጋር ተገናኘ። ኃጢአት ያመጣውን የጨለማ ባህሪ ለመሻገር ክርስቶስ በገዛ ገንዘቡ ድል ነሳ። እንዲሁም አገልጋዮቹ ከመላእክት ጋራ መላእክት ከሰው ጋራ መገናኘት እንዲችሉ ክርስቶስ የወደቀውን ሰው ደክሞና ረዳት አጥቶ ሳለ በማያልቀው የኃይል ምንጭ ተገናኘው። ለወደቀው የሰው ወገን አንዱ የተስፋና የእርዳታ ምንጭ በራሱ ወደፊት እየተሻሉና ከፍ እያሉ ለመሄድ የሚያደርግ የሰው ጥረት ሁሉ ግን ከንቱ ነው። መልካምና ፍጹም ስጦታ ሁሉ ከእግዚአብሔር ነው። ወደ ዕብራውያን ሰዎች ምዕራፍ 1 ከቁጥር 17። በራሱ በቀር የባህሪ እውነተኛ ታላቅ ክብር የለም። ወደ እግዚአብሔር የሚወስደው መንገድ ክርስቶስ ብቻ ነው። እርሱ አለ፣ መንገድም እውነትም ሕይወትም እኔ ነኝ፣ ከእኔ በቀር ወደ አብ የሚወጣ ማንም የለም። የእግዚአብሔር ልብ ከሞት የሚበረታ ፍቅር ሳለ ምድራዊ ልጆቹ ያዝናናል። እርሱ ልጁን አሳልፎ በመስጠት የሰማይ ሁሉ በረከት በአንድ ስጦታ ለኛ አፈሰሰ። የመድኃኔ ዓለም ሕይወትና ሞት ለማዳኑም የመላእክትንም ማገልገል የመንፈስ ቅዱስንም ጠባቂነት አብ ከላይ የሰራ ስለ እኛ የማያቋርጥ የሰማይ ፍጥረቶችን አሰበ። ስለ ሰው መዳን ተደረገ። እነሆም ስለኛ የተደረገው የማያልቅ መስዋዕትና ሰማይ የጥፋት ሊሻን ወደ አባት ቤት ለመመለስ ስለከፈለው ዋጋ፣ ስለሰጠውም ጥረት፣ ስለሰራውም ኃይል ክብር እናውቅለት ዘንድ እንፍጠን። የበረከት ምክንያቶች በጣም ኃይል ያላቸው እንደራሴዎችም ሊሰሩት አይችሉም። ስለ ቀና ስራ የሚሰጡት ደመወዞችም የሰማይ ደስታም የመላእክት ባልንጀርነትም ከእግዚአብሔርና ከልጁ ጋራም የፍቅር አንድነት ማግኘት በዘላለሙ ትውልድ ሁሉ የኃይላችን ከፍታና ስፋት እኒህ ሁሉ ለፈጣሪያችንና ለሚያድነን ከልባችን የፍቅር አገልግሎትነትን እንሰጥ ዘንድ የሚያደፋፍረንና የግድ የሚሉ አይደሉምን? በአንድ ወገንም ሰማይ ስለማይቀረው ፍርድ የእግዚአብሔር ፍርድ በኃጢአት ላይ ተናግሯል። የባህሪያችን ማዕረግ መዋረድም የመጨረሻውም ጥፋትም ለሰይጣን እንድናገለግል በእግዚአብሔር ቃል ተሰጥቶናል። የእግዚአብሔርን ምሕረት አናከብርምን? ከዚህ የበለጠ ምን ሊያደርግልን ይችላል? ለእርሱ የሚያደንቀው ወዶ ለወደድን ራሳችን በቀና ዝምድና እናስቀምጥ። በእርሱ መልክ እንደለወጠ ወደ አገልጋዮች መላእክት ባልንጀርነት እንምሰል። እንዲሁም ከአብና ከወልድ ጋራም በማስማማትና አንድ ለመሆን ስለተዘጋጀልን ራሳችንን የሚረባንን እናድርግ። ንስሐ መግባት። ሰው በእግዚአብሔር ፊት እንዴት ጻድቅ ሊሆን ይችላል? ኃጢአተኛስ እንዴት ጻድቅ ይሆናል? ከእግዚአብሔር ጋር በቅድስና ልንስማማ የምንችለው በክርስቶስ ብቻ ነው። ግን ወደ ክርስቶስ የምንመጣው እንዴት አድርገን ነው? በጴንጤቆስጤ ቀን የተሰበሰቡ ሕዝቡ ኃጢአታቸው በታወቀች ጊዜ ምን እናድርግ ብለው እየጮሁ እንዳደረጉት ይህንንም ጥያቄ የሚጠይቁ ብዙዎች ናቸው። ከሐዋርያው ጴጥሮስ ቃል የወጣው በመጀመሪያ የወጣው ቃል ንስሐ ግቡ ማለት ነበረ። የሐዋርያት ሥራ ምዕራፍ 2 ከቁጥር 38። ጥቂት ቆይቶ ኃጢአታችሁ እንዲጠፋላችሁ ንስሐ ግቡ ተመለሱ አለ። የሐዋርያት ሥራ ምዕራፍ 3 ከቁጥር 19። ንስሐ መግባት ከኃጢአት ስለመመለስ ሐዘን ያስፈልጋል። የኃጢአትን መምላት ካላየን በቀር ኃጢአት ልንተው አንችልም። ከእርሱ ከልብ ካልተመለሰ በሕይወታችን ከእውነት መለወጥ አይገኝም። እውነተኛውንም የንስሐ ባህሪ ሊያገኙ አይችሉም። ብዙዎች እውነተኛ የንስሐ ባህሪን ሊያስተውሉ የማይችሉ ብዙዎች ናቸው። ብዙ ሕዝብም ኃጢአት ስለሰሩ ያዝናሉ። ከንቱንም ክፉ ስራቸውን በራሳቸው ላይ መከራ ያመጣብናል ብለው ስለፈሩ በውጭ የሚታይ መመላለስ ያደርጋሉ። ግን ይህ እንደ መጽሐፍ ቅዱስ ሐሳብን ስናይ ንስሐ መግባት አይደለም። እነዚህም ስለ ኃጢአታቸው ከማልቀስ ይልቅ ስለ ስቃዩ ያለቅሳሉ። እንዲህ ያለው ሐዘን ኤሳው የሚገባው በኩርነት ለዘላለም እንደጠፋበት ባየ ጊዜ እንዳዘነው ያለ ሐዘን ነው። በዓለም መንገዱ መተላለፊያ የተመዘዘ ሰይፍ ይዞ ቆሞ ከነበረው መልአክ ደንግጦ ነፍሱን እንዳጠፋ ኃጢአቱን አስታወቀ። ግን ኃጢአት የመመላለስ እውነተኛ ንስሐ ከሐሳቡም መመላለስ ክፉውን ነገርም መጥላት አልነበረበትም። ይሁዳ ያስቆርጦ ጌታ ከያዘ በኋላ ጮኸ እንዲህ ሲል፣ ንጹሕ ደም አሳልፌ በመስጠቴ በደለው። የቅዱስ ማቴዎስ ወንጌል ምዕራፍ 27 ከቁጥር 4። በደለኛይቷ ነፍስ በኋለኛው የፍርድ ቀን የሚያስፈራ ኩነኔ እንዳለባት እወቅ። ክፉ ስራዋን ልታስታውቅ የግድ ሆኖባት ኋላ የሚከተለውን ነገር ስላሰበ ፍርሃት ሞላበት። ግን ነውር የሌለበትን የእግዚአብሔር ልጅ አሳልፎ በመስጠቱ የእስራኤልንም ቅዱስ ስለካደ ልብ የሚሰብር የጠለቀ ሐዘን በነፍሱ አልነበረበትም። ፈርዖንም ከእግዚአብሔር ፍርድ በታች ሆነ። በመከራ ባየ ጊዜ ቀጥሎ ከሚመጣው ቅጣት ለማምለጥ ኃጢአትን አስታወቀ። ግን ወዲያው መቅሰፍቱ ሲቋረጥ በሰማይ ንጉሥ ላይ ወደ መታበይ ተመለሰ። እኒህ ሁሉ ኃጢአት ስለመጣው ነገር አለቀሱ እንጂ ስለ ኃጢአት ስለመለወጥ ነገር አለቀሱ እንጂ ስለ ኃጢአታቸው ለራሳቸው አላዘኑም። ልብ ወደ እግዚአብሔር መንፈስ ኃይል በዘነበ ጊዜ ሕሊና የነቃ ይሆናል። ኃጢአተኛም ከእግዚአብሔር ሕግ ጥልቀትነትና ከቅድስና ወደታች ነገር ሊያስተውል ይችላል። ይህ ሕግ በሰማይና በምድር ለመንግስቱ መሰረት የሆነ ነው። ወደ ዓለም የሚመጣው ሰው ሁሉ የሚያበራ የሚያበራ የቅዱስ ዮሐንስ ወንጌል ምዕራፍ 1 ከቁጥር 9። ነፍሱን ይለፍልኝ ምስጢር የነፍሱን ይለፍልኝ ምስጢር ብርሃን ያደርጋታል፣ የተሰራውንም የጨለማ ነገር ይገልጣል። በደል ማወቅ አሳብና ልብን ይይዛል። ኃጢአተኛ የእግዚአብሔርን እውነት ለማወቅ አእምሮ አለው። በልቡ ፈታኙ ፊት ወደ ልቡን የሚመራውን ፊት ከገዛ ኃጢአቱና ርኩስነቱ የሚገልጸው ፍርሃት ይታወቀዋል። ከሰማይ አባቱ ጋር ለመገናኘት የእግዚአብሔርን ፍርድ የቅድስናንም ማማር የንጽህናንም ደስታ ያያል፣ ለመመለስ ይናፍቃል። በእውነት የዳዊት ጸሎት ከወደቀ በኋላ ሳለ ኃጢአት የማዘንን ባህሪ ያሳያል። ደግሞ ስለ ልብ ንጽሕና እንጂ የይቅርታ ብቻ ለማግኘት አለመጸለይ የነፍስ ቋንቋ ተመልሶ ከእግዚአብሔር ጋር ለማስማማት አንድ ለመሆን ነበረ። ኃጢአቱ የቀረለት አመፁም የተከደነችለት ምስጉን ነው። እግዚአብሔር በደሉን የማያቋርጥበት በመንፈሱም ሽንገላ የሌለበት። የቅዱስ ዳዊት መዝሙር መዝሙር 32 ከቁጥር 1 እስከ 2። አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትህም ብዛት ማጸቴን ደምስስ። ከበደልም ፈጽመህ እጠበኝ፣ ከኃጢአቴም አንጻኝ። እኔ አመፄ አውቃለሁ እና ኃጢአቴንም ሁሉ ሁል ጊዜ በፊቴ ነው። በኤቤሱም እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ አንጻኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስህን አትውሰድብኝ። የማዳን ደስታህንም መልስልኝ፣ በንጹሕ መንፈስህም ደግፈኝ። እግዚአብሔር የማዳን አምላክ ከደም አድነኝ። ምላሴን ጽድቅህን በእልልታ ታመስግን። የቅዱስ ዳዊት መዝሙር መዝሙር 51 ከቁጥር 1 እንዲሁም 10 ከቁጥር 8። እንዲህ ያለውን ንስሐ ለመፈጸም የእኛ ኃይል አይችልም። እንዲህ ያለውን ንስሐ የተገኘ ወደ ላይ ከመውጣት ለሰዎችም ስጦታ ከመስጠት ከክርስቶስ ብቻ ነው። በዚህ ብዙዎች ሰዎች የሚሰጡበት አሁን ሊመለከቱ የሚገባ አንድ ነገር አለ። በዚሁም ክርስቶስ ሊሰጣቸው የወደደውን እርዳታ ለማግኘት አይሆንላቸውም። በፊት ንስሐ ሳይገቡ ወደ ክርስቶስ ሲመጡ የማይችሉ ይመስላቸዋል። ያም ንስሐ የኃጢአታቸውን ይቅርታ የሚያዘጋጁ ይመስላቸዋል። ከኃጢአት ይቅርታ በፊት ንስሐ የሚቀድም መሆኑን እርግጥ ነው። አዳኝ የሚሻው እንዲሁ እንደሆነ የሚታወቀው ያ የተሰበረና የተደቆሰ ልብ ብቻ ነው። ግን ኃጢአተኛ ንስሐ እስኪገባ ድረስ ወደ ክርስቶስ ሳይመጣ ሊቆይ ይገባልን? ንስሐ መግባት በኃጢአትና በመድኃኔ ዓለም መካከል ነው። ኃጢአተኛ የክርስቶስ ጥሪ እሺ ከማለት በፊት ንስሐ ሊገባ ይገባል ብሎ መጽሐፍ ቅዱስ አያስተምረንም። እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ። የቅዱስ ማቴዎስ ወንጌል ምዕራፍ 10 ከቁጥር 1 እስከ 28። ክርስቶስም የሚመጣው ወደ ጥሪ ንስሐ የሚያመራው ኃይል ይህ ነው። ጴጥሮስ ይህንን ነገር በነገሩ ለእስራኤል ወገኖች የተገለጸ አደረገው። እንዲህም ባለ ጊዜ ይህንን እግዚአብሔር ከሁሉ በላይ እርሱ አደረጎ በቀኙ አስቀመጠው፣ ለእስራኤል ንስሐ ይሰጥ ዘንድ የኃጢአትንም ስርየት። የሐዋርያት ሥራ ምዕራፍ 5 ከቁጥር 31። ያለ ክርስቶስ መንፈስ ሕሊናችንን ለማንቃትና አብልጠን ንስሐ ልንገባ አንችልም። ያለ ክርስቶስ ይቅር ልንባል አንችልም። የቀናው ኃይል ምንጭ ሁሉ በክርስቶስ ነው። ኃጢአትን የሚያስጠላን ነገር በልብህ ልትለካ የምችል እርሱ ብቻ ነው። መንፈሱ በልባችን እንዲቀሰቀስ እውነትን ንስሐንና መሻታችን ሁሉ ኃጢአታችንንም ማወቃችን አንድ ምስክር ነው። ኢየሱስ ብሏል፣ እኔ ከምድር ከፍ ከፍ ባለሁ ጊዜ ሁሉን ወደ እኔ አስበዋለሁ። የሐዋርያት ሥራ ምዕራፍ 12 ከቁጥር 32። ክርስቶስ ስለ ዓለሙ ኃጢአት የሚሞት አዳኝ እንደሆነ ለኃጢአተኞችም ሊገለጽ ይገባል። የእግዚአብሔርን በግ በቀራንዮ መስቀል ላይ ስናይ ቤዛ የሆነውን ምስጢር ለአእምሯችን ሊገለጽ ይጀምራል። የእግዚአብሔርንም ቸርነት ወደ ንስሐ ይመራናል። ክርስቶስ ስለ ኃጢአተኞች በሞቱ ሊያስተውሉት የሚቻለውን ፍቅሩን ገለጠ። ኃጢአተኞቹ በሞቱ ሊያስተውሉት የሚችለውን ፍቅሩን ገለጠ። ኃጢአተኞችም ይህንን ፍቅር ወዲያው ሲያዩ ልቡን ያለሰልሳል፣ አሳቡንም ያበረታል፣ ነፍሱንም በመንፈሳዊ ትሕትና እንድታገኝ ያደርጋታል። እውነት ነው፣ ሰዎች አንድ ጊዜ ኃጢአት ከሞላባት መንገዳቸው የተነሳ ያርፋሉ። ወደ ክርስቶስ ሊሳቡ እንዲጀምሩ ሳይታወቅባቸው ከክፉ ልማዳቸው ከፈለጉም ጥቂት ይተዋሉ፣ ከፍለው ጥቂት ይተዋሉ። ግን የቀና ነገር ለማድረግ ከእውነተኛ ፍቃድ መጣጣር ባደረጉ ጊዜ የሚሳብባቸው ያለ ሁሉ የክርስቶስ ኃይል ነው። እነዚህ ያላሰቡት ኃይል በነፍሳቸው አድሮ ስራ ይሰራል። አሳባቸውንም የነቃ የውጭ ሕይወታቸውንም ያማረ ይሆናል። ወደ መስቀሉም ሊመለከቱ ክርስቶስ ሲያስባቸው እርሱን ኃጢአታቸውን የወጋውን ለማየት ትእዛዙ የእርሳቸውን ሕሊና ማደሪያ ቤት ያደርገዋል። ኑሯቸው ክፋት ወደ ታች ጠልቆ የተቀመጠው የነፍስ ኃጢአትም ይገልጥላቸዋል። ክርስቶስ ጻድቆችንም ጥቂት ነገር ሊተዉ ይጀምራሉ። እንዲህም እያሉ ይጮሃሉ። እርሱ የገደለውን ስለ ማዳን እንዲህ ያለ መስዋዕት ያሻ ዘንድ የተገባው ኃጢአት ምንድን ነው? ይህ ሁሉ ፍቅር፣ ይህ ሁሉ ስቃይ፣ ይህ ሁሉ ውርደት የተፈለገ እኛ እንዳንጠፋ ግን የዘላለም ሕይወት እንድናገኝ ነው። ኃጢአተኛ ይህ ፍቅር ይቃወማል። ወደ ክርስቶስ ለማሰብ እምቢ ይላል። ባይቃወም ግን ወደ ክርስቶስ ይሳባል። በተወለደ በእግዚአብሔር ልጅ ላይ መከራ ማምጣት ኃጢአቱ አዝኖ ንስሐ ይገባል። የማዳን ሐሳብ እውቀት ወደ መስቀሉ እግር ይመራዋል። በተፈጠሩበት ፍጥረታቶች ላይ ስራ ይዞ ያለው መለኮታዊ ሐሳብ የሰዎች ልብ ያነጋግረዋል። ገና ላላገኙት ነገር ይሞሉ ዘንድ ሊናገር የሚችል ሐሳብ በልባቸው ይፈጠራል። በዓለም ያሉ ነገሮች ለሰዎች የሚናፈቁትን ነገር ሊጠሏቸውና ደስ ሊያሰኟቸው አይችሉም። ሰላምና እረፍት የክርስቶስ ጸጋና የቅድስና ደስታ ያመጣላቸው ዘንድ መንፈስ ቅዱስ ከእነርሱ ጋር ሆኖ ይሟገታል። ደስታ ከሚያስገኝ ከኃጢአት ደስታ ይልቅ የማያልቀው በረከት እንዲሹ በክርስቶስም እንዳገኙ ከሚታየውና ከማይታየው ኃይል የሰዎችን ሐሳብ ለሚያነቃት መድኃኔ ዓለም ጽኑ ስራ ይሰራል። ከዚህ ዓለም ሰባራ የውሃ ዕቃ በከንቱ ይጠጡ ዘንድ ለሚሹት ሁሉ ነፍሳቸውን መለኮታዊ መላእክት ተልኮላቸዋልና እንዲህ ሲል የተጸማ ቢኖር የተጸማ ይጠጣ፣ የወደደ የሕይወትን ውሃ በከንቱ ይውሰድ። ራእየ ዮሐንስ ምዕራፍ 22 ከቁጥር 17። ይህን ዓለም ሊሰጠው ከሚችለው የሚሻል አንዳች ነገር ለማግኘት ከልብ የምትናፍቁ ሰዎች ይህ መናፈቅ ለነፍሳችሁ የእግዚአብሔርን ድምፅ መሆን እወቁ። የንስሐ መንፈስ እንዲሰጣችሁ የክርስቶስ ክርስቶስ በማያልቀው ፍቅሩ ፍጹም ንጽሕናን እንዲገልጽላችሁ ለምኑት። በመድኃኔ ዓለም ኑሮ የተገኙት ከእግዚአብሔር ሕግ ዋናዎቹ ነገሮች እግዚአብሔርን ሰውን መውደድ ነበረ። ለእኒህም ለእኛ ፍጹም ምሳሌ ሆነዋል። የክርስቶስ የነፍሱን ኑሮዎች ልግስና ራሱን ብቻ የማይወድ ፍቅር ነበር። እርሱ ከአዳኛችን መጥቶ በእኛ ላይ ያፈሰሰውን ብርሃን ስናይ የገዛ ልባችን ኃጢአት የሞላበት መሆኑን ይታወቀናል።
እኔስ በምግባሬ ደካማ ሆኛለሁ። እኔስ በምግባሬ ደካማ ሆኛለሁ። እዘኝልኝ ድንግል እለምንሻለሁ። እዘኝልኝ ማርያም እማጸንሻለሁ።
የቃሉ ባለቤት የመዝሙሩ ባለቤት አምላካችን ልዑል እግዚአብሔር ይክበር ይመስገን። ምሕረት ቸርነቱ ከሁላችን ጋር ይሁን። የእናታችን የቅድስት ድንግል ማርያም የቅዱሳን ረድኤት በረከት ምልጃ ጸሎታቸው አይለየን። የእናታችን የቅድስተ ቅዱሳን የድንግል ማርያም ጣዕመ ፍቅሯን በልቦናችን ጽላት ይጻፍልን። አሚን። በእውነት ውድና የተከበራችሁ ቤተሰቦቻችን እነሆ የዛሬውን መርሃ ግብር በዚሁ ቋጨን። ሀሳብ አስተያየታችሁን በአስተያየት መስጫ ሳጥኗ አትንፈጉን እያልን እነሆ ሀሳባችሁን ተግሳጻችሁን ለግሱን። ስለነበረን ቆይታ ከልብ እናመሰግናለን። አብራችሁን እስከ ፍጻሜው ስለቆያችሁ እጅጉን እናመሰግናለን። በማያልቀው በማይታበየው በክርስቶስ ፍቅር እንወዳችኋለን፣ እናከብራችኋለን። እነሆ ቀጣዩን ክፍል ይዘን እስከምንገናኝ ድረስ የአምላካችን የልዑል እግዚአብሔር ምሕረትና ቸርነት ከሁላችን ጋር ይሁን። ለሀገራችን ለቅድስት ቤተ ክርስቲያናችን ለሕዝባችን ሰላሙን መረጋጋቱን ይላክልን። ሰላም የሁሉ መሰረት ነውና እነሆ በዚሁ እንቋጫለን። የቀጠሮ ሰዎች ይበለን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዘለዓለም ይቆየን። አሜን። በእውነት።